ብዙ ሰዎች የማይኖረው ለምንድን ነው? ይሄንን ስለማታደርጉ ነው። ማለትም አፖሳሰታችሁ ላይ መውሰድ ያለባችሁ ቅደም ተከተል ትክክለኛ መንገድን ስላልያዘ ነው። So በትክክል እንዴት አድርጋችሁ መውሰድና በስርዓት መፖሰት እንዳለባችሁ በዚህ ቪዲዮ የምናየው ይሆናል። ሰላም ሰላም፣ እንዴት ናችሁ? ወንድዬ ነኝ። ሁላችሁም ባላችሁ በሰላማችሁ ብዝት ይበልኝ። እንዴት ነው በስርዓት YouTube ቪዲዮ ላይ upload አድርገን ለብዙ ሰው ተደራሽና ብዙ view እንዲኖረው እንዲሁም ደግሞ subscriber እና watch hour ኣችን እንዲጨምርልን ማድረግ የምንችለው? So ወደ application ኣችን YouTube እንገባለን። በዚህ መልኩ ወደ ዩቲዩባችን ገብተናል። So ላይ ከገባን በኋላ አብዛኞቻችን የምንፖስተው ቪዲዮአችንን አንደኛ ስንፖስት እዚህ ጋር ያለችዋን የ plus ምልክቷን በመንካት ነው እየፖስትን ያለ ነው። እንደገና ደግሞ በተጨማሪ ደግሞ ፋይላችን ላይ በመግባት ነው እየፖሰትን ያለ ነው። So አብዛኛው ሰው እነዚህ መንገዶች እየተጠቀመ ብዙ view የማግኘት እድሉ በጣም አናሳ ነው እየሆነ ያለው ማለት ነው። ለምን ከተባለ directly ነው እየፖሰታችሁ ያላችሁት፣ ነገር ግን መፖሰት ባለባችሁ መንገድ እየፖሰታችሁ ስላልሆነ ማለት ነው። So ሁለተኛው መንገድ create ወይም ደግሞ upload በማድረግ ወደ account ኣችን በመግባት ነው አብዛኛው እየፖሰተ ያለው። እነዚህም ይሰራሉ፣ ነገር ግን ብዙ view የማምጣት እድላቸው በጣም አናሳ ነው። Like በዚህ way እዚህ ጋር እንደምታዩቸው እነዚህ ምልክቶች ቪዲዮ ላይ ቪዲዮ post ኡ ከሆነ ቪዲዮ ላይ፣ እንዲሁም short ከሆነ short፣ live ላይ የሚለውንም በመንካት ውስጥ ላይ upload፣ አሁን ለምሳሌ live የሚለውን ነክቼ ብገባላችሁ በዚህ መልኩ live የሚለውን ስንነካ ከታች በኩል ምን ይለናል? Create አድርግ ይለኛል። እዚህ ጋር እያያችሁት ከሆነ ይኸው create የምትለዋን በመንካት መፖሰት የምንፈልገውን ቪዲዮአችንን upload ማድረግ እንችላለን። ነገር ግን በዚህ መልኩ አይደለም መፖሰት ያለብን። ለብዙ view እና ብዙ watch hour እንዲኖሩ ብዙ ሰዎች ጋር መድረስ አለበት ቪዲዮአችን እና በዚህ መልኩ ምን post ከሆነ ትክክል አይሆንም ማለት ነው። ቀጥታ ወዴት እንሄዳለን? ከዚህኛው እንትላችን እንወጣለን ማለት ነው። So እናንተ ጋር ላይኖር ይችላል ወይም ደግሞ አላወረዳችሁት ይሆናልና ማውረድ ያለባችሁ አንድ application አለ። Chrome ላይ በመግባት ወይም ደግሞ ማንኛውም ላይ browser ላይ በመግባት ማውረድ ትችላላችሁ ማለት ነው። ስለዚህ እኔ ለምሳሌ ላሳያችሁ ማውረድ እንደምትችሉ Chrome ላይ ትገባላችሁ። Chrome ላይ ከገባችሁ በኋላ search ማድረጊያዋ ላይ ትገቡና YouTube Studio ትላላችሁ። YouTube Studio YouTubestudio.com ብላችሁ search ካደረጋችሁ ራሱ ይመጣላችኋል ማለት ነው። ስለዚህ በዚህ መልኩ ይኸው መጥቶልኛል። ቀጥታ ወደ ውስጥ እንገባለን ማለት ነው። ኔትወርክ በጣም ትንሽ ደካማ ነውና በዚህ መልኩ በመግባት ስቱዲዮ ወይም ደግሞ ከ Play Store ላይም ማውረድ ትችላላችሁ። Directly አለ Play Store ላይም YouTubestudio.com ብላችሁ search ብታደርጉ ይመጣላችኋል። Application ኗ እንደምታዩት እቺ ነች። እዚህ ጋር እቺ ነች application YouTube Studio ብለን የምንላት እቺ ነች። እንግዲህ እቺን application በመጠቀም ነው ማለት ነው upload ማድረግ ያለብን ቪዲዮዎቻችን። በዚህ መልኩ upload ስናደርግ፣ በዚህች application አማካኝነት ቪዲዮአችንን upload የምናደርግ ከሆነ ብዙ view ይዞልን የመምጣት እድሉ በጣም ሰፊ ነው። ምክንያቱም ብዙ ነገሮቻችንን የምናየው እዚች application ላይ ስለሆነ፣ ማለትም analytically እንዲሁም ደግሞ ብዙ process ኦችን እዚህ ላይ ነው manage የምናደርገው እና ይሄንን ሁላችንም በስልካችን YouTubers ከሆነ፣ አንድ ግለሰብ YouTuber ነኝ ብሎ የሚያስብ ግለሰብ ይሄ application የግድ ሊኖረው ይገባል ማለት ነው። መፖሰትም ያለበት ቪዲዮዎቹን በዚህ መልኩ ነው ማድረግ ያለበት።
So እንደምታዩት በዚህ መልኩ ገብቶልኛል ወይም ደግሞ ከፍቶልኛል። ምክንያቱም ይሄ application እንደምታዩት ከታች dashboard አለ፣ እንዲሁም ደግሞ content፣ analytics፣ comment፣ earner ምናምን የሚሉ ከስር አሉ። እነዚህ በዚህ በ YouTube Studio አማካኝነት ነው ገብተን ብዙ ነገሮቻችንን የምናየው። እና ስለዚህ directly መፖሰት ያለብን እንደዚህ በመግባት ከላይ በኩል እንደምታዩት profile ኤ ስር የደውል ምልክቷ፣ ከዛ ቀጥሎ plus ምልክት አለች እና የ plus ምልክቷን በመንካት ነው ማለት ነው የምንፖስተው። እቺ የ plus ምልክቷን በመንካት መፖሰት አለብን። በዚህ መልኩ ነው ቪዲዮአችንን upload ስናደርገው በጣም ብዙ ሰዎች ጋር የመድረስ አቅም አለው ቪዲዮቻችን። እኔ ከልምድ አንጻር ነው ያየሁት እና በዛኛው post ሳደርግና በዚህ post ሳደርግ በጣም difference አለውና ሁላችሁም በዚህ መልኩ post ብታደርጉ viral የመውጣቱ ወይም ደግሞ ለብዙ ሰው መድረሱ በጣም አስተማማኝ ያደርገዋል። So ቻናሌን subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ like አድርጉልኝ። ከዚህ ባለፈ በጥሩ ጥሩ ሀሳቦች እያያስኩኝ ብቅ ብቅ ማለቴ የማይቀሬ ነው። ሁላችሁም ባላችሁበት ሰላማችሁ ብዝት ይበልልኝ። Bye bye።